Hi guys፣ የቤት ሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አላችሁ። ዛሬ ቁርስ ከኛ ጋር ናችሁ። ማታ ላይ ቤት ወጡ ወጡ ውዴ ስትበይ ሳታሳይ ምናምን እያላችሁ ነበርና ትናንትና በጣም በጣም busy ነበር፣ over busy ነበር ትናንትናና እንደ ራሴ የለም። ዛሬ ትምህርት ቤት ሄዷል። እንግዲህ በጣም እንደ ራሴ የምትወዱ ሰዎች ይቅርታ አላቀረብኩላችሁም፣ በጣም አዝናለሁ። እንግዲህ ቁርስ አብረን እንብላ ውዶችዬ። ይሄ ወጡ፣ ይሄ ወጡ ዘይቱ ከላይ ወጣ። ብሉ።
ሰላም ሰላም ቤተሰብ እንዴት ናችሁ? ከርበን ዛሬ ከች ብለናል። እየበላችሁ ነው የምትሉ ሰዎች ይኸው መጥተናል። ኑሮ ውድነት አለ እንዴት ነው እንደዚህ የሚበሉ የምትሉ ደግሞ አይናችሁን ሸፍኑ። ምክንያቱም እንግዲህ ሰው ባለ ነው የሚደሰተው፣ ያለውን ነው የሚበላው። እና እስኪ ቅረቡ ከኛ ጋር።
ልጅ መቀጣት አለበት። ልጅ እናት ልጇን ስትወድ ቀጥታ ማሳደግ አለባት። ስልክ እየጎረጎረ መብላት የለበትም። እሺ ምግብ ነው።
ያው ዛሬ ምሳችን እንግዲህ
ኧረ ቁርስ ነው።
ቁርስ ነው። እኔ እኮ አላውቅም። በቃ ኑሮ ውድነት ስለሆነ
በልተሃል? ቆይ በልተሃል ከነጋ?
እንጃ ሰዓት ስንት?
እንዴ አሁን ስንት ሰዓት ነው ግን? በልተሃል ከነጋ?
ኧረ እኔ አልቀመስኩም።
እኮ ቁርስ ቁርስ ነው።
አሁን በቅርቡ ነው ራሱ ፊት ነው ጠጡ።
እሺ
ይሄን ይመስላል። እስኪ በማህበር ነው ተጋበዙ። ዛሬ በዛና ኑሮ ውድነት እንዴት ነው ይሄ ሁሉ ህዝብ እንበላ የተባረከ ይሁን። አልበሉም ከኛ ጋር።
ወይኔ እጁን አሞት እኮ በግራ እጁ ነው የሚበላ። እፎይ።
እስኪ ወስዶ የሚንከባከብ ሰው ካለ።
ግን የኔን ፍቃድ ጠይቃችሁ ነው። የኔን ፍቃድ ሳትጠይቁ አይሆንም። ሰላም በላቸው። እንዴት ናችሁ? አፋራ በነገራችን ላይ ስነ ስርዓት ይዘው ያደጉ ናቸው። ጨዋ ናቸው ማለት የለም።
እና እንዴት ከረማችሁ? እንዴት ነው ለጾም መያዣ ግድ ይሄን መሆን አለበት እንዴ ደረሰ እንዴ የምትሉ ሰዎች እንግዲህ ሰው ባለው ይደሰታል ብለናል። ገና ለገና ኑሮ ተወደደ ተብሎ ያለንን ጥለን አንሞት።
ለዛሬ ዛሬ ብቻ የተሰጠን ቃል።
የህይወታችን ማቆያ የስጋችን ፍላጎት ማሟያ የሆነውን ተጠቅመን ነው ለነገ መቆየት የምንችለው እንጂ ለማን ነው እንደምንለፋው?
እንዴ ጦም መያዣም ጦም መጨረሻም ሰው ሁሉ ያርዳል። ስለዚህ አገር እንግባ ያላችሁ ትክክል ናችሁ። ኑ ግቡ። እኔ እኮ ብያችኋለሁ። ኑና አብረን ተጫጭሰንም ያለንን ተካፍለን እንበላለን አልኳችሁ። አሰሙም እናንተ መሳደብ ብቻ። ልቀጥለላ ትንሽ።
በርበሬ ቀጠለ።
እኔ እንጃ።
ያቃጥላል። ቆይ እንጂ ቆይ
አቤት አቤት አቤት።
ወይኔ ጉዴ! ደግሞ ይህ የቤተሰብ እንዴት ደስ እንደሚሉ አሞኝ ሳል ሲንከባከቡኝ የነበር እነሱ ናቸው። ትኩስ ነገር አምጡ ሲባል ራሱ ሩጦ አመጡ። በሞተር ነው በእግር።
በእግር ሞተር።
ከዛ ደግሞ የእነሱ ቤት ምን ይመስላል ስለው በጣም አሪፍ ነው አልኩት። ምን ይመስላል ሲለኝ እኛ ያለንበት ቤተ መንግስት ነው።
ለማንኛውም ለሰው ለሰው ደራሽ ነው፣ ለሰው ለሰው መድኃኒት ነው፣ ለሰው ለሰው ገዳይ ነው።
አየልተር ነው ተሰናበቷት። እሺ።
ለዛ ነው መሰናበቻ።
አንዲት ንብ ገብታ እንዴት እንደምትረብሽ። አየልተር ነው። ዛሬ ብቻ ነው የምታያት። ልተር ነው። ስለዚህ መልካም መንገድ በሰላም ግቢ በሏት። እሺ መልካም ሰዎች ማለት ነው።
አላህ በሰላም ቤትሽ ያስገባሽ በሏት።
ቅን ሀሳቢዎች፣ መልካም አስተሳሰብ ያላችሁ፣ እኛን የምትወዱ፣ የምትደግፉ፣ የምትከታተሉ
ቤት ሰለመች እንዴት እንዳትሉ እየተራመድኩ ነው።
የሰላም ብቻ አይደለም አላህ አላህ የምለው፣ ትልልቆቹን ሌላውን ሃይማኖት የሚወድ የሚያከብር ሰው ነው።
የገባውም ይላል።
ሙስሊም ብቻ እንደ አላህ የምለው ክርስቲያኑ ራሱ አላህ ይላል። ምክንያቱም በተለይ ስደት ላይ ያላችሁ ስላላችሁበት ግዴታ መጠቀም አለባችሁ። ኢትዮጵያ ውስጥ ነው አስተሳሰባችን እንትን ስለሆነ ክርስቲያን ሙስሊም እያልን የምንለየው እንጂ
ፈጣሪ አንድ ነው።
ሰው ሰው ነው። ሃይማኖት ደግሞ የራሱ ነው፣ የግሉ ነው። ምንም መብቱ ነው፣ እንደፈለገ መጠቀም ይችላል።
እናንተ ጥርሴን አስነቅዬ ግን እንዴት እንደምበላ እዩት።
ፈራ እኮ በዚያ አያያዝ ራሱ እንኳን የቤታችን በጀት የመንግስት በጀት ራሱ አይበቃንም። ውይ።
ቴሌቪዥኑ።
ቅን ፕሮሞት አርጋ እያቃጠረች።
ማነው ቅልጥም የሚበላ? ማነው ቅልጥም የሚበላ?
ወጣት ነው። ወጣት ነው።
ጥርስ የለኝም እኔ።
ወጣት አይደለም። ኧረ ወጣት ወጣት የወጣት መፈተኛ።
ፌሬምባስ።
እንዴ ፍርምባማ እያወቁ።
እኔ በኋላ እሰራለሁ እንጂ አሁን እንደነገሩ ነው የሰራሁት ለቁርስ። አጥንት ራሱ አይበቃናል።
ርቦናል እኮ ራሱ ስንት ሰዓት ነው?
ነት ቼኔ ናት።
ጃኮ።
ሀየጋ ብሉስ።
ጃኮ ይጣፍጣል፣ ይጣፍጣል።
የኛውን ልስጥህ፣ የኛውን ይበላል።
አኑ።
ጥርስ።
ነይ ልግጃኒ።
ስጋ ስጋውን ስጋ ስጋውን ነው። ላስወጣው ያማል።
ያማል።
እግዚአብሔር በል። እንደ ድራማ እንደሰሩብኝ እግዚአብሔር በል እለዋለሁ፣ እግዚአብሔር እንለዋለሁ፣ ማርያም
አልበሰለም እኮ። ዋው፣ የኔ ጣት የጣት ነው ስለት ያጣ።
አልበሰለም።
ኧረ በስሏል።
ተቀቅሎ አብሬ አቁላልቸው።
ጣቴ ነው ስለት ያጣ። ዋው።
ስጋው ገና እየተጀመረ ነው፣ አልተጨረሰም። ይሄ አሁን ጥርስ የለኝ እንዴ ነው የምቆረጥመው?
ይኸው ይሄ ይኸው።
ለከተፌ ጥርስ የለውም እኮ። አጉርስ እስኪ።
እንደዚህ ለኮ ዋኬ ማልን
ላየ ማውጣላት።
ለኮ ቶቶም ተካ ኢሴን ኩላተ በርበሬ ወቀታ በርበሬ።
አጥንት አላረኩላቸውም ገና ልሰራ ነው። ምሳ በደንብ ቅውጥ አድርጌ እሰራለሁ።
ይሄ አታ ሄርገስን ቃል ላይ ሙና እንቱላን ሙቁት ነው። ይሄ በርበሬ።
ስጋው እኔ ስጋ ስጋ እያለኝ አይደለም። የራስሽ ጥፋት እኮ ነው። ሰው ሲተኛ ልጅ ወሸለው ሽፍን ወሸለው እንዲህ ቆሞ እያየች መብራት የለም። ሲሸናባት ደግሞ ምን ብትል ጥሩ ነው? መሰረት ትላለች። እኔ ምን ላድርግ? ሻወር እኮ ነው።
ሻወር ያገባ ነው።
ዘይት ነው ዘይት።
እያስጠመቃት ነው።
አዎ፣ እያስጠመቀች እኮ ነው።
የኔ ልጅ አያቱን እያስጠመቀ ነው። ልትሄድ ስለሆነ። አጠመቃት እኮ። ይሄ ቆይ እናንተ እያሸነፋችኝ ነው።
ወጥ ላውጣ፣ ወጥ ላውጣ።
ወጣ ወጥ።
ጥብስ ነበር መሆን የነበረበት ቁርስ። የኛ ዶሮች እኮ ሳይሰሩ አይበሉም። በቃ የሚታጠብ ዕቃ ሳወጣ ምስምስምስ አድርገው ጽድት አድርገው ነው የሚያጥቡት።
ያጥባሉ። እኛ ሄደን እናለቀልቃለን። ስለዚህ ስራ አይናቅም የሚባለው ለዛ ነው። ሰው ሰርቶ ይብላ።
ለምንድን ነው አጥንት የምግጠው በጠዋቱ?
ምን አውቃለሁ። Wow.
ፍርድ ላይ እየጠበቃችሁ የነበረው እስከማወጣ እንጀራ።
እስኪ ብሻ ብሻ ብሻ።
ኮኮቤ ኩልን ዞና ወስ ይከተማ።
ብሻ ዳሸ ቆየ ብሻ ዳሸ።
አንተ እኮ አየን በአማርኛ ኳስጭኝ አልካት አለች ቅድም።
መቼ ሰጠች ታዲያ?
ታዲያ በአማርኛ እኮ ስጭኝ አልካት።
የበርበሬ ወቅት።
በቃ ብሉ። አየህ እኮ ትመጣለች። አየህ ወጋሱ እንደራሴ አለ።
ራሴ ከትምህርት መልስ ነው።
አሃ ድስት ጋር ነው አሁን ይሰራል። አያችኋት? አያት ለልጅ ሳለች እንደራሴ።
አሃ ስዬ
እና ውዶችዬ አንድ comment አይቼ ነበር። 10,000 ገባሽ፣ በጣም ትከታተሉኛላችሁ ማለት ነው። 10,000 ገባሽ፣ 10,000 ገባሽ ብሎ ጥያቄ ማለት ምንድን ነው? ይህና የገብሬ የፍቅር ግንኙነት ታሪክ ትፈልጋላችኋል። ስለዚህ አሁንም ቪዲዮውን share፣ like፣ ቤተሰብ እየሆናችሁ 50K ያስገቡ።
ማን እድለኛ ግን አንዷን ሞልቶ 10,000 ያደረገ ሰውዬ ትዝ የሚል ከሆነ እንትን በል comment ላይ እንድጽፍ በዚህ ቪዲዮ ላይ እውነት።
አዎ።
999 ሆኖ አንተ አንዷን ሞልቴ 00 ያረከው ሰውዬ የምታስተው ከሆነ እኔ ነኝ ብለህ ጻፍ። በኋላ እኔ ነኝ ከበዛ ውሸታሞች እንደሆናችሁ ውሸታም እንዳትሆኑ።
እንዲያው comment ጻፉ ተብሎ ነው እንጂ እንዲያው ትዋሹ እንደሆነ ነው እንጂ screenshot አድርገው ተልኮልናል። ይሄ 99 እኔ ስገባ 10 ይሆናል።
10 አስገባሁ ብሎ screenshot አድርጎ ልኳል። ግን ትክክለኛ እኛ ተከታታይ መሆኑን ለማረጋገጥ comment ላይ እኔ ነኝ ብሎ ጻፍ በዚህ ቪዲዮ ላይ። እሺ። የሆነ ነገር እታስብለታል። ሰው ስጋ በልቶ ሰለችዋል። ኧረ እንዳልናፈቀን።
ስጋ እኮ ያስረጃል።
ማስረጃ ብቻ ሳይሆን እንደ ጓጓን አለ። በላም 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 ጠጣን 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 ደስ ደስ ሲል ቤተሰብ ጋር ሆነን።
አንዲት ሚሪንዳ ነበረች ትናንትና እንትን ለቤተሰብ እኛን ሊጠይቁ ሲመጡ ካሳ ለስላሳ ይዘው መጥቶ ነበር። አንዲት ፍሬ ቀረች። ለማን ላድርጋት? ለራሴ ምክንያቱም አጠባለሁ። እነሱ ውሃ እየጠጡ አንቺ ለስላሳ ጠጣሽ እንዳትሉኝ አጠባለሁ። የኢዮቤ ፈንታ ነው። ኢዮቤ አልጠጣም። የኢዮቤ ፈንታ ነው። እሺ አየቢ።
በግና ሆሽ ኸውላ ሀጂ።
ጥብስ እንስራ በኋላ።
No ኮረድ ኮረድ ያለው።
ጥብስ በሽንኩርት ወይስ ዝም ብሎ ዝልዝል?
ዝርዝር ነው። ድርቅ ያለ።
ቀፍቀሪ ትናንት ነው ቀስቴ።
ስታረቅ ያጠብሽ።
ያበሰራው።
Wow.
አባዬ የተሰራ ደግሞ አባ አንተ አባ መቼ ነው የሰራው? ማሰራ እኔ ነኝ እንጂ የሰራሁት።
አባ ነው።
እኔ ነኝ የሰራሁት።
ኧረ አዎ።
ገብሬ ንገረው፣ ዝልዝል እኮ ነው።
ለመሰራትም አባ ነው የማውቀው።
አዎ።
ድንጋይ ራስ።
ወይኔ ጨጓራዬ።
እማሰራች አትሉማ አባ አባ።
ታዲያ ምሰሶ እኮ ምሰሶ።
የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ።
Like፣ share፣ ቤተሰብ መሆን እንዳይረሳ፣ ቪዲዮ እንዳይረዝምባችሁ። በጣም ነው የምወዳችሁ። ቻው።